فيكون كن فيكون كن فيكون كن فيكون كن فيكون كن فيكون كن
የሆነ ወንጀል ታውቃላችሁ ያ ጀማዓ፣ ውዱእ ማድረግ፣ ወደ መስጂድ መሄድ፣ ሰላትን መስገድ፣ ሐጅ መሄድ፣ ጾም፣ ዘካት፣ በአጠቃላይ የማያራግፈው የማይታበስ ወንጀል አለ። እነዚህ አሁን የተናገርኩት ነገር በአጠቃላይ ነቢዩ ዓለይሂ ሰላቱ ወሰላም ወንጀሎቻችን እንደሚያራግፉ ተናግረዋል። ነገር ግን አንድን ወንጀል ምንም ነገር ሊነካው አይችልም። ሰውየው ኢኽላስም አለው፣ ይገርማቸዋል። ኢኽላስም አለው፣ ሙታበዓም አለው። ነገር ግን ንክች የማይል ወንጀሉ ምንም ነገር ሳይነካ ቁጭ ብሎ የሚጠብቀው ወንጀል አለ። لا حول ولا قوة إلا بالله። الله أكبر፣ الله أكبر። ነገር ግን ሁላችንም ደግሞ ያለንበት እንደ ቀላልም የምንመለከተው ጉዳይ ነው። እንደ ቀላል እንደው ምላሶቻችን ላይ በጣም ቀላል፣ ሱብሓነላህ፣ ወላሂ አጀበኝ። ይህንን ቪዲዮ ብታገኘው share ብታደርግ ምን አለበት? እጅህ የበረካ እጅ አላህ ያደርግልህ። Copy link ብታደርግ ምን አለበት? Copy link የምታደርግበትን እጅ የበረካ አላህ ያደርግልህ። النبي عليه الصلاة والسلام የዚህን ወንጀል ቅጣት ምንነቱን ሲናገሩ ገና ከቀብር ይጀምራል አሉ። ወንጀሉ ቅጣቱ ገና ከቀብር ይጀምራል። ጀምሮ እስከ ነው የሚሄደው፣ እስከ መጨረሻው ነው የሚሄደው ቅጣቱ ማለት ነው። አብሮ ከቀብር ጀምሮ እስከ መጨረሻው ይሄዳል። ምን አይነት ወንጀል ነው ያ ጀማዓ? النبي عليه الصلاة والسلام مررت ليلة أسري بي አሉ። በደንብ ስሙን በአላህ። مررت ليلة أسري بي፣ ወደ ሰማይ ጉዞ ባደረግኩኝ ጊዜ مررت بأقوام ወደሆኑ ሰዎች መጣሁ። لهم أظافر من نحاس፣ ጥፍሮቻቸው ከብረት እንደ ብረት የሚቆርጥ ረዣዥም የሆነ ጥፍር አላቸው። يخمشون وجوههم፣ ፊቶቻቸውን ይፈትጋሉ። ፊቶቻቸውን ፈትገው ከሰውነቶቻቸው ስጋውን አንስተው ወደ አጥንት ይመልሳሉ። يا جبريل من هؤلاء፣ እነዚህ ፊቶቻቸውን የሚፈትጉ ሰዎች ማን ናቸው ብዬ ጅብሪልን ጠየቅኩ። ጅብሪል هؤلاء يا رسول الله፣ እነዚህ ሰዎች የአላህ መልእክተኛ ወይ እነዚህ ሰዎች هم المغتابون፣ ሐሜተኞች ናቸው። يوم القيامة ዱንያ ላይ የሰውን ስጋ እየበሉ ኖሩ፣ እዛ ደግሞ ስጋዎቻቸውን ይበላሉ፣ ስጋዎቻቸውን ይፈትጋሉ፣ ይቆርጣሉ አሉ ጅብሪል ዓለይሂ ሰላም። አዎ እሱ ነው ወንጀሉ። በቀላሉ እሷ እቺ እኮ እንደዚህ ናት፣ እሷ እኮ እንደዚህ ናት የምንላት ነገር፣ የምትላት ነገር፣ የምትይው ነገር በአጠቃላይ ለዚህ ድርጊት ያበቃል። አላህ ይጠብቃል። ሁለተኛ النبي عليه الصلاة والسلام مر على قبرين፣ በሁለት ቀብር ላይ መጡ። إنهما ليعذبان፣ እነዚህ ሁለቱ ቀብሮች እየተጨነቁ ነው ያሉት፣ እየተቀጡ ነው ያሉት። ነገር ግን እየተቀጡበት ያለው ምክንያት ለከባድ ጉዳይ አልነበረም። በጣም ጥቂት ቀላል ጉዳይ ነበረ። ከሁለቱ ቀብር አንደኛው فكان يمشي بالنميمة፣ ሰውን በማቋረጥ፣ ተፋቅሮ የሚኖሩ ባልና ሚስት ለሱ ሐዘን የሆነ፣ ተፋቅረው ተዋደው ስራዎቻቸውን በትክክል የሚሰሩ ሁለት ሰዎች ወይንም ሶስት ሰዎች ለሱ ጥርስ መንከስ፣ ከንፈርን መምጠጥ የሆነ፣ لا حول አለ እኮ፣ ወላሂ ሞልቷል እኮ። እንደዚህ አይነት ሰዎች እኮ ጨቅ ናቸው እኮ፣ ሱብሃነላህ። ሁለተኛው እየተቀጣበት ያለበት ምክንያት ደግሞ ሁለተኛው فكان لا يستنزه من البول፣ ከሽንቱ የማይጸዳዳ ሰው። ሐቢቢ ከሰው ጉዳይ እንውጣ እስቲ፣ በራሳችን ጉዳይ busy እንሁን። የራሳችን ጉዳይ ራሱ እኮ በጣም ብዙ ነገር አለ። በራስህ ጉዳይ busy ሁን። ወደ ራስህ አይብ ተመለስ። የሰዎችን አይብ ከመፈለግ ቆጥብ። በቃ እውቀት አለው ማሻአላህ፣ ሀብት አለው ማሻአላህ፣ ጥሩ ቤት አለው ማሻአላህ፣ ጥሩ ሚስት አለው ማሻአላህ፣ ተደሰትለት። በቃ ምን አጨናነቀ? ብታማው ብታስደው የሚገኝ ነገር ቢኖር ኖሮ ሁሉም ሰው በተሐሰደ ባማ ነበር። ነገር ግን ምንም የሚመጣ ከጉዳት እንጂ ወላሂ ምንም የሚመጣ ነገር የለም። አላሁ ይጠብቀን። ወሰላሙ አለይኩም ወረሕመቱላህ።
ሶስቱ ነገሮች አሳኒ።
አሳኒያ ሁለተኛው አነ አላህ አላህ እኮ ላ የርዳ አይወድም የለኝ አባ ላ የርዳ አይወድም አላህ እኮ አይወድም አን ዩሽረካ ማጋራትን ማዐሁ ከሱ ጋራ አሐዱን አንድንም በምን ፊ ዒባደቲሂ በአምልኮ በእያንዳንዱ በምናደርጋቸው ዒባዳዎች። እሺ የተቆራረጠ ከሆነ ስልክ የተደወለብኝ ነው፣ ታገሱ። እንግዲህ ያጠፋው ነው። እሺ ላ መለኩን መላኢካም እንኳን ቢሆን የትኛውን ሙቀረቡን ለአላህ ቅርብ የሆነውን እነ ጅብሪልን የመሰለ እና ሌሎችንም የመሰለ መላኢካዎቹን ቢሆኑም ማጋራት፣ መለመን፣ መስገድ፣ ማረድ፣ ስለት መግባት የመሳሰሉ ሌሎቹ ወዘተ የመሳሰሉ ዒባዳዎቹን በአላህ ላይ ወይም ደግሞ ጅብሪልን ማነው ማጋራት አይቻልም። ወላ ነብዩን ነብዩ እንኳን ቢሆን ሙርሰል የተላከ ነብዩ እንኳን ቢሆን ነብዩን ዓለይሂ ሰላቱ ወሰላም እንኳን ቢሆን ማለት ነው ከአላህ ጋር እሳቸውን ማጋራት አይፈቀድም ማለት ነው። ወደሊሉ ማስረጃውም ቀውሉ ተዓላ የአላህ ንግግር ነው። ወአነ አልመሳጂደ መሳጂዶች እኮ መስጂዶች ሊላሂ የአላህ ናቸው። ፈላ ተድዑ አትጣሩ መዐላሂ ከአላህ ጋር አሐደን አንድንም ማለት ነው። ስለዚህ አንደኛውና ሁለተኛውን አይተናል። ርዕሳችን ምን ነበር? ሶስት ነገሮችን ማለት ነው በእያንዳንዱ ሙስሊም በወንድ ሙስሊሞች ላይ በሴት ሙስሊሞች ላይ ማወቅና መስራት አለብን ብለን አንደኛውን አይተናል። ሁለተኛውንም ደግሞ አይተናል። ሶስተኛው ደግሞ አሳሊሱ ሶስተኛው አነ ነገሩ መን አጣዐ الرسول መልእክተኛውንም የታዘዘ ሰው ወወሐደ አላህ አላህንም ደግሞ አንድ አድርጎ የያዘ አካል ወይም ይዣለሁ መልእክተኛውም የታዘዝኩ ነው አላህንም ደግሞ አንድ አድርጌ ተውሂድ ላይ ነኝ ብሎ ያሰበ ሰው ወይም አላህንና መልእክተኛው የታዘዘ ሰው ላ የጁዙ አይፈቀድለትም ለሁ ለሱ ሙዋላቱ ወዳጅ ማድረግ የልብ ወዳጅ ማድረግ ጓደኛ ማድረግ መን ሐደ አላህ ወረሱለሁ አላህንና መን ሐደ ማለት ጠላት ያደረገ አላህና ወረሱለሁ መልእክተኛውን ጠላት ያደረገ የአላህና የመልእክተኛው ጠላት የሆነን አካል እሱ ወዳጅ ማድረግ አይፈቀድለትም። ወለው ካነ ቢሆንም አቅረበ ቀሪበ አቅረበ ቀሪበ ማለት አባት እናት ወይም ደግሞ የቅርብ ቅርብ ማለት ነው። የሱ ቢሆንም አይፈቀድለትም። ወደሊሉ ማስረጃውም ቀውሉ ተዓላ የአላህ ንግግር ነው። ላ ተጂዱ አታገኝም ቀውመን ህዝቦችን ማለት ነው ዩእሚኑነ የሚያምኑ ሆኖ ቢላሂ በአላህ ወልየውሚል አኺር በመጨረሻው ቀን ምን ሲያደርጉ ይዋዱነ ወዳጅ አርጎ ሲይዙ ማለት መን ሐደ አላህ ወረሱለሁ የአላህና የመልእክተኛን ጠላት ማለት ነው ወዳጅ አድርጎ ማለት ሲይዙ አታገኛቸውም። ወለው ካኑ ቢሆኑም አባአሁም አባቶቻቸው ቢሆኑም እነማን የአላህና የመልእክተኛው ጠላት ወላጆች አባ ምንድነው አባቶቻቸው እንኳን ቢሆን አው አብናአሁም ልጆቻቸው እንኳን ቢሆን አው ኢኽዋነሁም እንደዚሁም ደግሞ ማለት ነው ወንድሞቻቸውም አው ዓሺረተሁም እንደዚሁም ደግሞ ማለት ነው ዓሺራ ማለት አክስት ነው። አው ዓሺረተሁም ኡላኢከ ሁላቸውም ማለት ነው እነዚህ ከተበ ጽፎላቸዋል ፊ ቁሉቢሂም በልቦቻቸው ምንን አልኢማን ኢማንን ወአየደሁም አግዟቸዋል አላህ ቢሩሂን ሚንሁ ከሱ የሆነ መንፈስ ማለት ነው። ሱብሃንአላህ ወዩድኺሉሁም እንደዚሁም ደግሞ ያስገባቸዋል ጀናትን ጀነትን ማለት ነው ወይም ደግሞ አትክልቶች ያሉባት የሆነችዋ ከዛ ተጅሪ የሚፈሱባት የሆነች ሚን ተሕቲሃ ከስሮቿ አንሃሩ ምንጮች የሚፈሱባት የሆነችዋን ጀነትን ያስገባቸዋል። ኻሊዲነ ዘውታሪዎች ናቸው ፊሃ በሷ ላይ ማለት ነው።
ረዲየላሁ ዐንሁም አላህ ከነሱ ወደደ፣ የሚሰሩትን ስራ ወደደ ማለት ነው። ወረዱ ዐንሁ እሱንም ደግሞ በሰጣቸው ጸጋ ወደዱት። ኡላኢከ እነዚህ ማን ነው? ሁላቸውም ሒዝቡላሂ የአላህ ሰዎች ናቸው፣ ጀማዎች ናቸው፣ ጭፍራዎች ናቸው። አላ አዋጅ ንቁ፣ ኢነ ሒዝበላሂ የአላህ ጭፍራዎች እኮ ሁም እነሱ ናቸው አልሙፍሊሑን የሚፈልጉትን ነገር ያገኙ ወይም ደግሞ ሙፍሊሑን ማለት ከጀሃነም እሳት ከአላህ ቅጣት የዳኑ ማለት ነው። ወላሁ አዕለም። ይበቃናል መሰለኝ አይደል?
የሰው ልጅ በመጥፋቱ ባሰቃቂ ግድያ ሰው ያልቃል በየዕለቱ።
አላህ ያላቀው የሰው ደም በዚህ ዘመን ረከሰ። የሴት የወንዱ የሕፃን የአዛውንት በአደባባይ ፈሰሰ።
አላህ የሚል ሲጠፋ ሽርኩ ቢድአው ሲስፋፋ ወላጆች ሲበደሉ ቅያማ መቅረቧ ነው ብለውናል ረሱሉ የኛ ረሱለላህ።
አመታቱ ሲፈጥን ሳምንቱም እንደ ቀን ሙስሊሞች ሲደልሉ ቅያማ መቅረቧ ነው ብለውናል ረሱሉ
የኛ ረሱለላህ። ደሃ እረኛ ሁሉ ህንፃ ሲፎካከሩ ቅያማ መቅረቧ ነው ብለውናል ረሱሉ የኛ ረሱለላህ።
ወንዶች ሴትን ሲመስሉ ሴቶች ወንድን ሲመስሉ አሊሞቹም ያልቃሉ ቅያማ መቅረቧ ነው ብለውናል ረሱሉ
የኛ ረሱለላህ።
ሰዎች እስኪያገናዝቡት ሁሉንም ተመልከቱ ታይቷል ያው ምልክቱ ቀርባለች ሰዓቲቱ። ዱንያም በዱንያም
አዱንያም በዱንያም ያለ ነገር በሙሉ ጠፊ አላቂ ነው ብሎ ፈርዷል ጀሊሉ።
አዱንያም በዱንያም ያለ ነገር በሙሉ ጠፊ አላቂ ነው ብሎ ፈርዷል ጀሊሉ። ነቢየ ነገሩን ትንቢታቸው ጠቅላላ ዛሬ በእኛ ዘመን ምልክቱ ታይቷላ። ነቢየ ነገሩን ትንቢታቸው ጠቅላላ ዛሬ በእኛ ዘመን ምልክቱ ታይቷላ።
አመቱ ልክ እንደ ወር ወሩ እንደ ሳምንት ሲፈጥን የጊዜው መሮጥ የአየሩ ለውጥ አስፈራኝ ይሄ ዘመን።
በሽታና ወረርሽኝ ድንገተኛ ሞት መብዛቱ መሬት መንቀጥቀጥ አየር መናወጥ መቃረቧ ነው ሳቲቱ።
አላህ ያለ ያለማት ጌታ ያስገኘ ሁሉን ካልነበር ዛሬ በዓለም ላይ ኢሉሚናቲ ተብሎ ሸያጢን ዛሂር ሲገበር
በጭንቅ ላይ በመከራ እናት ወልዳ ልጇን ዛሬ በሱ ስትሰደብ ስትሞት አስፈራኝ ይሄ ዘመን። ሰዎች እስኪያገናዝቡት ሁሉንም ተመልከቱ ታይቷል ያው ምልክቱ ቀርባለች ሰዓቲቱ።
ዛሬ አሊሞቻችን በየቦታው ሞት በዛ፣ ላኪን ወጣቱ በቴክኖሎጂ በሆነበት ፈዛዛ።
ድሮ ደሃ እረኛ ምንም የሌለው ሰው ዛሬ በሀብቱ ይፎካከራል በገነባው ሕንፃው።
ሴት ለብሳ እንዳለበሰች እርቃኗ ስትሄድ መንገድ ላይ ዘውትር በማየት ለምደነው እንጂ ያስፈራል ይህ ዘመን ወላሂ።
አስካሪ መጠጥ በየሰፈሩ በአደባባይ ተጠጣ፣ ዝሙት ግልጽ ወጣ ይባስ ብሎ የሉጥ ሕዝቦች ሥራ መጣ። ሰዎች እስኪያገናዝቡት ሁሉንም ተመልከቱ፣ ታይቷል ያው ምልክቱ ቀርባለች ሰዓቲቱ።
ዛሬ አሊም እያለ ጃሂሉ ፈትዋ ይሰጣል። እውነት ለሰው ትመራለች፣ ውሸት ግን ይጣፍጣል።
ሌላው በትንሽ እውቀት ራሱን አሊም አድርጎ ሙስሊም ወንድሙን ያከፍራል ራሱን በኢማን አጽድቆ።
ዛሬ እዝነት ርኅራሄ ከሰው ልጅ በመጥፋቱ ባሰቃቂ ግድያ ሰው ያልቃል በየዕለቱ።